ውድ የስነ መላ ዩቲዩብ ቻናል ቤተሰቦች፣ በተለይ በዛሬ ቪዲዮ ላይ ይዤላችሁ የቀረብኩት ስለ ድንግልና ይሆናል። ድንግልና ምንድነው የሚለው እናያለን ማለት ነው። በሁለተኛ ድንግል የሆኑ ሴቶች በግንኙነት ወቅት የሚያሳዩት ምልክቶች አሉ። እሱም የምናየው ይሆናል። በሶስተኛ ደግሞ ከግንኙነት ውጪ ድንግልና ሊጠፋ ይችላል የሚለው እናያለን ማለት ነው። በመጨረሻ የምናየው በግንኙነት ጊዜ የሚፈጠሩ ህመሞችን እንዴት መቀነስ እንችላለን የሚለውን የምናየው ይሆናል ማለት ነው። ከዛ በፊት ግን ለስነ መላ ዩቲዩብ ቻናል ቤተሰብ አዲስ ለሆናችሁ subscribe የምትለዋን በመጫን ቤተሰብ መሆን ይችላሉ ማለት ነው። እናም ቀን በቀን የምለቃቸውን ቪዲዮ መከታተል ይችላሉ። እናም ቀጥታ ወደ ዛሬ ቪዲዮ ገባለሁ ማለት ነው። ድንግልና ምንድነው የሚለው እናያለን ማለት ነው። ድንግልና ማለት ወሲባዊ ግንኙነት አድርጎ አለማወቅ ሲሆን ድንግልና እንደ ባህላችን እንዲሁም እንደ ሃይማኖታችን የተለያዩ ስያሜዎችና ፍቺዎችን ይሰጡታል። ድንግልና ወይም ክብረ ንጽህና የምንለው የብልት ቀዳዳ በጣም በደም ህዋስ ተሸፍኖ የሚገኝ ሲሆን ከክብረ ንጽህና ወይም hymen ይባላል። አብዛኛው ጊዜ በተፈጥሮ ጠቦ የሚፈጠር ቢሆንም አንዳንድ ጊዜ ደግሞ ሰፍቶ የሚፈጠርበት ሊሆን ይችላል ማለት ነው። ድንግል የሆኑ ሰዎች ግንኙነት ሲያደርጉ ሊታያቸው የሚችል የተለያዩ ምልክቶች ይኖራሉ። ከእነሱ ውስጥም ግንኙነት በሚደረግበት ሰዓት የህመም ስሜት ይሰማቸዋል ማለት ነው። በብልት አካባቢ የተለያዩ የደም እንዲሁም ፈሳሾች ሊታዩ ይችላሉ። ሌላኛው ደግሞ ሴቶች ግንኙነት በሚያደርጉበት ሰዓት የብልት ቀዳዳ ድንግል በመሆናቸው ጠባብ ስለሚሆን የወንዱን ብልት ለማስገባት በሚያደርገው ጥረት ላይ ከፍተኛ የህመም ስሜት እንዲሰማቸው ያደርጋል ማለት ነው። ከላይ እንደጠቀስኩትም ሰፍቶ የተፈጠረ ክብረ ንጽህና ያላቸው ሴቶች ድንግል ሲሆኑ ግንኙነት አድርገው ባያውቁም ግንኙነት ሲያደርጉ ከላይ የጠቀስኳቸው ምልክቶች አንዱ ምልክት ላያሳዩ ይችላሉ። ይሄ ማለት ድንግል አይደሉም ማለት አይደለም። ይሄ አብዛኛው ጊዜ ከጥንዶች ግሬታና አዲስ ነገር ሆኖ ግርታን ሲፈጥር ይስተዋላል ማለት ነው። ሌላኛው የምናየው ደግሞ ከግንኙነት ውጪ የክብረ ንጽህና ሊጠፋ ይችላል የሚለውን የምናየው ይሆናል ማለት ነው። አዎ ሊጠፋ ይችላል። ይህም ሊፈጠር የሚችልበት ምክንያት ለምሳሌ ራስን በራስ ማርካት እንዲሁም በአንዳንድ ነገር በመጠቀም ራስን በራስ ማርካት ክብረ ንጽህናን ሊያሳጣን ይችላል ማለት ነው። እንዲሁም ስፖርታዊ እንቅስቃሴ የሚያዘወትሩ ሰዎች በተለይም ለረጅም ጊዜ ሳይክል የሚነዱ ሴቶች ላይ ኳስ በመጫወት እንዲሁም የተለያዩ ጫና ያላቸው ስፖርታዊ እንቅስቃሴዎችን የሚያዘወትሩ ከሆነ እንዲሁም ከባድ ስራዎችን የሚሰሩ ከሆነ በተለይ በብልት አካባቢ ላይ ተጽዕኖ የሚያሳድር አይነት ስራዎችን የሚሰሩ ከሆነ የክብረ ንጽህናቸውን ሊያሳጣቸው ይችላል ማለት ነው። እናም በስተመጨረሻ የምናየው እንግዲህ በግንኙነት ጊዜ ድንግል የሆኑ ሴቶች ላይ የሚፈጠሩ የህመም ስሜቶችን እንዴት መቀነስ እንችላለን የሚል የምናየው ይሆናል ማለት ነው። በመጀመሪያ የሚመከረው ወደ ግንኙነት ከመግባታችን በፊት ማድረግ ያለብን ነገሮች አሉ። ለምሳሌ ሰውነታችንን ዘና ማድረግ አለብን። የተለያዩ ሀሳቦችን ማስወገድ ይኖርብናል ማለት ነው። በተለይ ወሲብ በምታደርጉበት ጊዜ በሴቶች ላይ የሚታዩ ፍርሃት አለ። እሱን ፍርሃት ማስወገድ ይኖርብሻል ማለት ነው። በሁለተኛው ደግሞ ነፃ ለመሆን የሚሞከረው ግንኙነት ለመፈጸም በአካልም ሆነ በአእምሮ ዝግጁ መሆን ይጠበቅብናል ማለት ነው። እንዲሁም ቀድሞ ስለሚወሩ ነገሮች ስለ ድንግልና የሆኑ ሰዎች ላይ ወሲብ ግንኙነት በሚፈጸምበት ሰዓት የሚያሳዩት ስቃይ ይኖራል እየተባለ አብዛኛው ጊዜ የሚወሩ አሉባልታዎች አሉ። እንደዛ አይነት ወሬ ጭራሽ ማስወገድ ይኖርብናል ወደ ግንኙነት ከመግባታችን በፊት ማለት ነው። በተለይ አንዳንድ ሰዎች ለምሳሌ ከቤተሰብ ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ ብቻ ከተለያዩ ሰዎች የምትሰሙት ማለትም በግንኙነት ጊዜ ያሳለፉትን ስትሰሙ ለምሳሌ በጣም ህመም ስቃይ ያለው ብሎ ከተነገራችሁ ይሄን ሀሳብ ይዛችሁ ወሲብ ማድረግ የለባችሁ ማለት ነው። ስለዚህ ይሄን ሀሳብ እንደ ውሸት ይዛችሁ ግንኙነት በምትፈጽሙበት ሰዓት ዘና ብላችሁ ወይም ፍርሃቱን አስወግዳችሁ ግንኙነት መፈጸም አለባችሁ ማለት ነው። እናም ስለ ድንግልና ይዤላችሁ የቀረብኩት መረጃ ይሄን ይመስል ነበር። እናም በዛሬ ቪዲዮ እንደተማራችሁበት ተስፋ እያደረግኩ በዚሁ ጨርሳለሁ ማለት ነው። ለስነ መላ ዩቲዩብ ቻናል ቤተሰብም አዲስ ለሆናችሁ ሰዎች subscribe በማድረግ ቀን በቀን የምለቃቸውን ቪዲዮ መከታተል ይችላሉ። እናም የዛሬ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። የዛሬ ቪዲዮ የነበረን ቆይታ ይሄን ይመስል ነበር። ስለተከታተላችሁ አመሰግናለሁ። ቻው።